ሰላም ጤና ይስጥልኝ። እንደምን አደራችሁ የተከበራችሁ ወገኖቼ። ዛሬ ነገሩ ትንሽ ከበድ ስለሚል ጠጠር ባለ ሁኔታ ለውይይት እንድንነጋገር ይዤ ቀርቤያለሁ። ጠጠር ያለች፣ በጣም ጠጣር የሆነች እንወያይ ብዬ ይዤ ቀርቤያለሁ። ለውይይት ያዘጋጀሁት ርዕስ ኢትዮጵያ የት ነች? ኢትዮጵያ የት ነች የሚል ርዕስ ነው የሰጠኋት። እና ደግሞ ኢትዮጵያዊ ማን ነው ነው ርዕሱ። ኢትዮጵያ የት ነች? ኢትዮጵያዊ ማን ነው በሚል ርዕስ ነው ዛሬ ውይይቱን የምንነጋገረው። ቸግሮኝ ነው ይሄንን ያቀረብኩት። በጣም ቸግሮኝ ነው። አንድ ነገር ለዚህ ለማቅረብ የሚፈልገው አለ። በዓለማችን ዛሬ ተወዳጅና ብዙ ወጣቶች ስነ ልቦናቸውን ወደዛ አዙሮ የሚመለከቱት ኳስ ጨዋታ አለ። የክለብ የሻምፒዮን ስማቸውን አልለይም፣ ግን ያ በዛ የሚጫወቱ ተጫዋቾች አሉ። ተጫዋቾች በአንድ ሜዳ ነው የሚጫወቱ። የተጫዋቾች አሰባሰብ ሁኔታ እንዴት እንደሆነ እዛ አልገባኝም። ለምሳሌ የእንግሊዝ football ክለቦች በሙሉ የሚጫወቱት ተጫዋቾች ከአፍሪካ ነው የተሰበሰቡት። እንደ አውሮፓ ውስጥም ደግሞ እንደዚሁ ተጫዋቾች ከየት መጥቶ እዛ ሜዳ ላይ እንደሚጫወቱ፣ በማን ሜዳ ላይ እንደሚጫወቱ ትንሽ እዛ ላይ አትኩሬ ሲመለከተው ከዚህ በፊት የነበራቸውን ልዩነት አጥቦ በጋራ የሚጫወቱባት ሜዳ ሁኔታ ትኩረት ሰጥቼ እያየሁ የዳኛው ሁኔታ ነው። የኳስ ተጫዋቹም ሆነ አይደለም፣ የዳኛው ሁኔታ፣ ዳኛው እረፍት የሚያገኘው ፊሽካ ኳሷ ለማስጀመር እስከሚጀምሩ ድረስ፣ ፊሽካው እስኪነፋ ድረስ ነው። ደከም ያለው ተጫዋች አንድ ቦታ እንኳን ቆም ብሎ እረፍት ያገኛል። ዳኛው 45 ደቂቃውን እንደሮጠ ነው። 45ቱን ደቂቃ አንዱ ተጫዋቹ እንኳን ኳሷን ይዞ ቢሄድ ከእሷ ጋር እየሮጠ ይደክማል። ዳኛው ምን ፍለጋ ነው የሚሮጠው? እችን እናንተ እስቲ ከኔ ጋር ከሆናችሁ ኳስ ሜዳ ላይ ዳኛው ያ ሁሉ ሜዳ የሚሮጠው ምን ፍለጋ ነው? ተጫዋች እየመለመለ ነው? ፊሽካ በአፉ ላይ ይዞ የሚሮጠው? 45 ደቂቃውንም 90 ደቂቃውንም በሙሉ የሚሮጠው፣ 15 ደቂቃ በመካከል ላይ እረፍት ሲወጣ ፊሽካውን ከአፉ ላይ አንስቶ ያርፋል። እሱ ግን የሚሮጠው ከተጫዋቾች በላይ ይሮጣል። ሜዳ ላይ ምን ፍለጋ ነው የሚሮጠው? ጎበዝ ተጫዋች ለመመልመል ነው የሚሮጠው? ጎበዝ ተጫዋች ለክለቦች ለመለየት ነው የሚሮጠው? ልብ በሉ፣ ስህተት ፍለጋ ነው የሚሮጠው።
ሊታዩ ያልቻሉ፣ ማየትም ያልቻሉ፣ ያልታዩ ነገሮች በጣም ችግር እየፈጠሩ መጥቷል። ይሄ የሚያሳስብ ነገር ነው። ኢትዮጵያ በጎሳ ስም ኢትዮጵያ መሆኑ ቀርቶ በጎሳ ስም ለማስጠራት ክብር ወሰኗን፣ ሉዓላዊነቷንና አንድነቷን በሚፈታተን ሁኔታ ላይ ሳይታወቅ ስር እየሰደደች መጥቷል። ዳኛ የሌለ፣ ስህተቱን የሚፈልግ ዳኛ ከሜዳው ከወጣ ተጫዋቹ እንደፈለገ ይጫወታል። ልምምድ ሜዳ ይሆናል። በጎሳ ስም ልትጠራ ነች የሚለውን ያነሳሳኝ በጣም አስቸጋሪ ሁኔታ ነው። ኢትዮጵያ ውስጥ ኢትዮጵያዊ ነው የሚኖረው። እንደውም ሌላ ከውጭ የገቡትም መኖር የሚያስችል ሁኔታዎች ሕግ ላይ የተጠቀሰ የተቀመጠ አለ። ግን ኢትዮጵያ በኢትዮጵያ ውስጥ መኖር እስካልቻለ ድረስ ኢትዮጵያ የት ነች? ኢትዮጵያዊ በኢትዮጵያ ውስጥ መኖር እስካልቻለ ድረስ ኢትዮጵያ የት ነች? ማን ነው ኢትዮጵያዊው? ማን ነው ኢትዮጵያዊ? እኔ ደግሞ አንድ ነገር በጣም የገረመኝና እጅግ በጣም እየሰፋ እንደውም እየጎዘፈ መጥቶ ከፍተኛ ደረጃ ላይ እየተወራ ያለው የሚያሳፍረኝና የሚያሳዝነኝ ኢትዮጵያ ኢትዮጵያ እያልን እኛ ተጎዳን። ኢትዮጵያ ኢትዮጵያ እያልን እኛ ተጎዳን። እነሱ ሌሎቹ ራሳቸውን ሲያደራጁ እኛ ኢትዮጵያን እያልን እየሞትንን። እኔ አንድ የሆነ ድሮ አባቴ ንብ ይፈራል። አያቴ ግን ብዙ ንብ ቀፎ ነበራቸው እና አባቴ ንብ ስለሚነድፍ ይፈራል እና አያቴ ከ100 በላይ ቀፎ ነበረው፣ ንብም ነበረው። እስኪ አሁን እኔ ከሀገር እስከመውጣ ድረስ የአያቴ ቀፎ መስቀያ ስም ሁሉ አለው። እና ንቦች ከቀፎ ሲወጡ ሲበራከቱ ወይም አንድ እንግዲህ ንብ ይወልዳል፣ ይዋለዳል እና የራሳቸው ንጉሥ አብጅቶ ወይ የራሳቸው መሪ አብጅቶ ሌላ ቀፎ ሰርቶ እዛ ሄዶ ይኖራሉ። ግን ወደ የቤታቸው ነው። ቀስሞም ተመልሶ አንዱ ቀፎ ወደ አንዱ ቀፎ፣ አንዱ ቀፎ ውስጥ ሌላው ቀፎ ከገባ ነድፎ ይገሉታል። ንብ ንብን ነድፎ ይገላል። እኔ ያየሁትን ነው። እንደዚህ አሁን ኢትዮጵያ እየነደፈ ቀፎው ከቀፎው ወደ ቀፎው የመጣውን ቀፎው ውስጥ የገባውን ንብ ነድፎ እንደሚገል መናደፍ ጀመረን። እንስሳ ሆንን። ንብ እንስሳ ነው። ምንም የምታስበው ነገር የለም። ወገኖቼ ዘመዶቼ ብላ አይደለም። ራሷ በጭስ እሷን አፍኖ የሰራትን ማር ቆርጦ ሰው ከወሰደ እንደገና ሌላ ነው የምትሰራው እንጂ ሰው ወሰደብኝ ብላ አታምጥም፣ አልሰራም ብላ አትኮበልልም። እንደገና ሌላ መስራት ትጀምራለች። ኢትዮጵያ ውስጥ ህዝብ ሰው ሰው የሆነው ሰው፣ ጭንቅላት ያለው ሰው፣ ከሁሉ በላይ ማሰብ የሚችል፣ በምድር ላይ ያለው ሁሉ ግዛ ያንተ ነው እንደፈለክ አድርግ ብሎ ስልጣን እግዚአብሔር የሰጠው ሰው፣ ሰው ሰውን አገር ማሳጣት ሲጀምር፣ ኢትዮጵያም የራሷ ወደ ጎሳ ስም እየተቀየረች እየተለወጠ ለማምጣት ስትቃጣ ስመለከት፣ ያችንም ደግሞ እየመራ ያለው ስህተቱን እየሸፈነ መምጣት ሲጀምር፣ ከውጭ ያለው ስህተቱን መጠቆም ሲጀምር አስቸጋሪ ነው። መቀበል ያለበትን መቀበል ሲገባ ላለመቀበል በሚደረገው ነገር ላይ መሸፋፈን ሲመጣ ኢትዮጵያ የት ነች ወደሚያሰኝ ደረጃ ላይ ይደርሳል። ኢትዮጵያዊ ደግሞ ማን ነው ወደሚለው ጥያቄ ሊያመጣብን ይችላል። እኔ ይሄ በመላ ኢትዮጵያ ውስጥ በጎሳ ዞን የተመሰረተ አለ። በጎሳ ዞን በመላ ኢትዮጵያ ውስጥ ተመስርቷል። በሰሜኑም፣ በምዕራቡም፣ በምስራቁም፣ በደቡቡም በጎሳ ዞን ተመስርቷል። ክልል አይደለም። የክልሉን ተወው፣ የለየለት ነው እሱ። በአንዱ ክልል ውስጥ በጎሳ ዞን አለ። እኔ ይሄ አማራ የሚሉት የሚንጫጫው አማራ፣ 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 አማራ የሚለው ሰሜኑ ክፍል ያለው ምንድነው ችግሩ? ኢትዮጵያ የት ነች ብሎ ራሱ ለምን አይጠይቅም? እንግዲህ ጎጃም፣ ጎንደር፣ ጎጃም፣ ወሎ፣ ጎጃም፣ ጎንደር፣ ጎጃም፣ ወሎ፣ ሰሜን ሸዋ ነው ያለው ኢትዮጵያ ወይም ያለው ህዝብ ኢትዮጵያ ውስጥ ያለው ጎጃም፣ ጎንደር፣ ወሎ፣ ሸዋ ውስጥ ብቻ ነው። ሌላ ቦታ ላይ ያለው እኔ በመላ ኢትዮጵያ ውስጥ ያለው ዞን ለምን አይጠይቅም? መኖሪያ ቦታውን ለራሱ ዞን ለምን አይጠይቅም? ኦሮሚያ ዞን በአማራ ክልል አለ። በኦሮሚያ ክልል ያለው የሰሜኑ ተወላጅ ለምን ዞን አይጠየቅም? ወለጋ ላይ ስለሚሞተው ትጮኻለህ። ዞን አዘጋጅ፣ የራሲ ዞን እንዲኖር ይፈልግ። በመላ ኢትዮጵያ ውስጥ ሰሜኑ ክፍል ያለው በመላ ኢትዮጵያ ውስጥ፣ ኦሮሚያም በመላ ኢትዮጵያ ውስጥ ነው ያለው። ለምሳሌ አሁን ይሄ እርግጠኛነት የምናገረው ወሎ፣ ጎንደር፣ ወለጋንና ሀረርን በምን መንፈስ ነው ኩታ ገጠም ሆኖ ነው ድሬዳዋ ድረስ ኦሮሞ እኔ አለሁ የሚለው ዞን የተቋቋመው? ቋንቋውን ተከትሎ አይደለም እንዴ ዞን የተቋቋመው? የመሬት ኩታ ገጠምነትና ድንበር ነው ዞን ያቋቋመው። ሲዳማ ምድር ውስጥ፣ ሲዳማ ውስጥ ዞን የተቋቋመው በቋንቋ መሰረት አድርጎ አይደለም እንዴ? የኦሮሚያ ዞን ተብሎ በእያንዳንዱ ሌሎች ክልሎች ውስጥ ጣልቃው መሀል ላይ ዞን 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 ብሎ የተመሰረተው። ሀረሬ ውስጥ፣ ሱማሌ ውስጥ ዞን የተመሰረተው ቋንቋ ተከትሎ አይደለም እንዴ? እኔ ኢትዮጵያ ማለት ትቼ ራስን ከአደጋ ልጠብቅ፣ ወደ ሁሉም እኔን እየገደለኝ እየሞትኩ ነኝ ብለህ ከምትጮህ ይልቅ በያለህበት በኢትዮጵያ ምድር ላይ የመኖር መብት እንዳለ ሁሉ የራስን ዞን ጠይቀህ በአንድ ክልል ውስጥ የተለያየ ዞኖች ሊኖሩ ይችላሉ። ይሄ እንዳመጣጣቸውና እንደ ፍላጎታቸው ከሆነ ማንም በማንም ዞን ውስጥ ገብቶ የበላይ ተቆጣጣሪ እንደማይሆን ታውቃለህ። እንደ አመጣጡ ነው። እኔም አልደግፈውም። ይሄን ግን ኢትዮጵያ የኢትዮጵያውያኖች ከሆነ ግን ዞን አያስፈልግም። ግዛት ነው የሚያስፈልገው። የግዛት አስተዳደር ነው የሚያስፈልገው። በግዛት አስተዳደር ውስጥ ኢትዮጵያዊ ሁሉ የትም ቦታ ላይ ዞሮ መኖር ይችላል። ጋምቤላ ውስጥ አባ ጅሩ 1977 ዓመተ ምህረት የልጅ ልጅ አይቶ ያለው ጎጃሜ ነው።
ከጎጃም ነው የሄደው አባጅሩ። ጋምቤላ ያለው ማንም ያውቃል። አሁንም ተዋት ያውቀዋል። አባጅሩን ጋምቤላዊ የሆነ የማያውቅ የለም። በኢትዮጵያ ምድር ላይ ነው ሄደው የኖሩት። ምናልባት የኦሮሚያ ዞን ጋምቤላ ውስጥ ነው ያለው። ጋምቤላ ውስጥ ምናልባት ሶማሌ ውስጥ ይኖር፣ ሀረርጌ፣ ሀረሬ ዞን፣ ሀረሬ ክልል ላይ ውስጥ ምናልባት የሶማሌ የኦሮሚያ ዞን ተብሎ የተጠራ ሊኖር ላይኖር ይችላል። ይሄን ያህል እውቀት የለኝም። ሲዳማ ውስጥ ሁለት ዞን አይደለም ክልል ሊሆን ነው ራሱ። እንደውም የሲዳማ በራሱ ላይ እንደ ከብት ጭድ የበላ በራሱ መሬት በራሱ ውስጥ ኦሮሚያ ዞን ብሎ ሰጥቶ ሲዳማ የራሱ ከዞንም ዞን በታች ወረዳ ሆና መብቱን ያጣበት ጊዜ ነበረ። አሁን ምናልባት አይናቸው እየበራ ወደዛ አምጥቶ ይሆናል። ኢትዮጵያ ሌላውን ቀርቶ ወደ ደቡብ በኩልም ሄዶ ኮንሶን በቋንቋ ኮንሶ የራሱ ቋንቋ አለው። አማርኛ ይናገራል፣ የራሱ ቋንቋ ይናገራል፣ ኦሮምኛ ይናገራል፣ ብዙ ቋንቋ ይናገራሉ። የኦሮሞ ዞን መቋቋም እዛ ኮንሶ የኦሮሞ ዞን መሆን አለበት የሚል ጥያቄ ሁሉ ያቀረቡት ነበር አይደል እንዴ? በቋንቋ ዞን እየመሰረቱ እነሱ የተስፋፋ አገሪቱን ለመቆጣጠር በሚያደርጉበት ጊዜ እኔ ሞትኩ ብለህ ለምን ትጮኻለህ? ጋሞ ጎፋ ላይ እኮ አለ ከሰሜን የመጣው፣ ወለጋ ላይ ያለውም ከሰሜን የመጣ አለ። ያለው በሙሉ ያለው ቃርካ ቆፍሮ የሚበላ የነበረውን እርሻ ያሰለጥነው አለ። ባሌ ላይም አለ፣ አርሲ ላይም አለ፣ ሲዳማ ውስጥም አለ። ለምን ዞን አትጠይቅም? በቋንቋ ላይ መሰረት ያደረገ ዞን ነው እኮ በኢትዮጵያ ውስጥ ያለው። በቋንቋ ላይ የተመሰረተ ዞን ለምን አትጠይቅም አንተ? ለምን ትበጠብጣለህ? ኢትዮጵያ የሁላችን ነች። የአስተዳደር ዘርፍ ለማስፋት ከፈለግ ዞን ጠይቅ። የሰውን ሰላም የሚያስጠብቅ የፋኖ አደረጃጀትን ለማጠናከር የምጥር ከሆነ በእያንዳንዱ ባሉበት ቦታ ላይ ዞን አቋቁመ ፋኖህን አደራጅ። ራስን እድል ራስ መወሰን እስከ መገንጠል የሚለው ጥያቄውን የማትደግፍ ከሆነ፣ በኢትዮጵያዊነት የምታምን ከሆነ፣ ኢትዮጵያ የት ነች የምትለውን ጥያቄ መልስ መስጠት የምትችል ከሆነ፣ ኢትዮጵያዊስ ደግሞ ማን ነው ለሚለው ተገቢ ምላሽ መስጠት የሚያከራክርህና ተቆርቋሪ ከሆንክ ወለጋ ላይ የአማራ ዞን እንዲቋቋም ጠይቅ። ጅማ ላይ የአማራ ዞን እንዲቋቋም ጠይቅ። ደቡብ ላይ የአማራ ዞን እንዲቋቋም ጠይቅ። ሐረርጌ ላይ፣ ድሬዳዋ ላይ፣ ሱማሌ ላይ የአማራ ዞን እንዲቋቋም ጠይቅ። የሚመች ከሆነ፣ ኢትዮጵያ የኔ ነች የምትል ከሆነ፣ እኔ ኢትዮጵያዊ አይደለሁም አማራ ነኝ የምትለውን ትተህ፣ አማራ ከኢትዮጵያ በፊት ነው በኋላ ነው፣ ኢትዮጵያን የመሰረትኩት እኔ ነኝ የምትል ከሆነ፣ በኢትዮጵያዊነት የምታምን ከሆነ፣ በኢትዮጵያዊነት እውነት ለኢትዮጵያ የምትቆረቆር ከሆነ፣ ኢትዮጵያ እዚህ ነች ለማለት የምትብል ከሆነ፣ በያለበት ቦታ ላይ በያሉበት ቦታ ላይ ሞቱብኝ ብለህ ከምትጮህ እንዴ ሰሜን ሸዋ ውስጥ ወሎ ውስጥ ድረስ ሄደህ እኮ ጎጃምና ወሎም በሚያዋስኑት ምናልባት ትግራይ ብቻ ነው ኦሮሚያ ዞን የሌለው። ትግራይ ለምንድን እንዳልኖረ እኔ አላውቅም። ሰው ትግራይ ውስጥ መኖር አይፈልግም። በእርግጥ ድንጋይ ስለሆነ ድንጋይ ለመቆፈር ሰው አይሄድም። ለም ወዳለበት ቦታ ላይ ነው ሰው ዞሮ የሚኖረው። ኢትዮጵያዊ በሙሉ አርሶ የሚበላው ለም መሬት ነው። ለም መሬት ባለበት ቦታ ላይ የሰፈረ ሁሉ ኢትዮጵያዊ ነው። ትግራይ ከራሱ ክልል ወጥቶ ጋምቤላ ላይ ትግራይ አለ። ቤንሻንጉል ላይ ትግሬዎች አሉ። አፋር ውስጥ ትግሬዎች አሉ። ጅማ ውስጥ ትግሬዎች አሉ። ጋሞጎፋ ውስጥ ትግሬዎች አሉ። ሲዳሞ ውስጥ ትግሬዎች አሉ። ለምን መጡ፣ ለምን ኖሩ ብሎ ያለ የለም። የትግሬ ዞን በእያንዳንዱ ቦታ ላይ እና እኛ እዛው ሄደን ነው የምንኖረው፣ መብታችን ተነካ ብለው አልጮሁም። የነኩ ስለሆነ ዝም ብለው እየበረበሩና እያጠፉ የኖሩት አማራ ውስጥም ትግሬው አለ። ጎጃም ውስጥ፣ ጎንደር ውስጥ፣ ወሎ ውስጥ ትግሬው አለ። ኢትዮጵያዊ ናቸውና በኢትዮጵያ ምድር ላይ ዞሮ መኖር መብታቸውን አስጠብቆ ኖረዋል። አንተ ዛሬ ደግሞ በምትኖር ከምትኖር አንተም ብትሆን ከጎንደር ተነስተህ፣ ከጎጃም ተነስተህ፣ ከወሎ ተነስተህ በመላ ኢትዮጵያ ውስጥ ተሰራጭተህ የመኖር መብትን ተጠቅመህ ኖረሃል። እየኖርክም ነው፣ ወደፊትም ትኖራለህ። አሁንም እየኖርክ ነው፣ ወደፊትም ትኖራለህ። ስለዚህ መብቴን ነካ ከምትለው ይልቅ በአስተዳደራዊ ዘርፉ ዞን አቋቁም። የሰው ክልል ሰዎች እኔን በደሉኝ ከምትል የራስን አስተዳደር ክልል ወስን። ሲዳማ ውስጥ የነበሩ ዞኖች ናቸው እኮ ለኦሮሚያ ክልል የሚገብሩት። አማራ በአንተ ክልል ውስጥ ያሉ ዞኖች ናቸው እኮ ወደ ኦሮሚያ ክልል የሚገብሩት። በቋንቋ ላይ የተመሰረተ ዞን እነሱ ሲያቋቁሙ የት አንቀላፋ? ራስን ዛሬ የምትናገረውን ትተህ ኢትዮጵያዊ፣ ኢትዮጵያ የት ነች? ኢትዮጵያዊ ማን ነው የሚለውን ጥያቄ ለመመለስ ብትሞክር ይሻላል። እኔ እከሌ እከሌ አልልም። ብዙ የምትናገረውና የሚፈጽሙት ነገር እጅግ በጣም የሚዘገንን አፈጻጸም አካሄድ ላይ እየተከደ ስላለ፣ እየተከደ ሳለ ትግራይ እኮ የአማራ ክልል መሬት በሙሉ ጠቅልሎ በሚይዝበት ጊዜ በጦርነት አይደለም የያዘው። በጦር ጦር አንስቶ በጦርነት አይደለም የያዘው። በስልጣን፣ ስልጣን መከታ አድርጎ ነው የያዘው። በስልጣን ነው የተጠቀመው። አሁንም በስልጣን የሚጠቀመው ሌላው ክፍል በሚነሳበት ጥበብና ስልት ሊኖርህ ይገባል። መጮህ አይደለም። ያስለቀቅከውን ቦታ ዛሬ ደም አፍስሰህ ያስለቀቅከውን ቦታ ደም ሳያፈስ ነው ትግሬ የያዘው። ምንም ደም ሳያፈስ አሽሞንሙኖ እያታለለ እየሳቀ ጉርሻ እየሰጠ ወደ ጉያዋ እያስገባ ነው ቦታውን የያዘው። ምንም የማንም ደም አላፈሰሰም። አሁን ሲለቅ ነው ደም ያፈሰሰው። ልቀቅ ስትል ደም በማፍሰስ የሌላውም ደም እንዲፈስ ተደርጎ ተለቋል። ማየት ያለብህ ግን አንተ የራስን መሬት የራስህ የሆነውን ስታስለቅቅ እኖራለሁ ያለውን ትግሬ አላስለቀቅክም። አብሬህ ነው የምትኖረው። ይሄ በኢትዮጵያዊነት የሚያስማማ ነው። ያንተ ሌላው ደግሞ በሌላ ቦታ ላይ ያለው ያንተ አማራ ነኝ ባዩን በሚገልበት ጊዜ፣ ቦታው ልቀቅ ብሎ የሚገልበት ጊዜ፣ ሌላው ደግሞ አሁን እንኮ ወለጋ በእርግጥ የማን ከየት መጥቶ ወለጋም ኦሮሚያ እንደሆነ፣ የኦሮሚያ ክልል እንደሆነ፣ የኦሮሞ ግዛት ወይ የኦሮሞ ተወላጆች የሚኖሩበት እንደሆነ አሁን ለእኔ ግራ ይገባኛል። አመጣጣቸውንና በዛ የሰፈሩትን ሰዎች ስለማቅ ባለቤቱ ሸሽቶ ባዳው ባለቤት በሆነበት ቦታ ላይ ሌሎችንም እንደዚሁ የኔ ነው ብሎ ሲያፈናቅሉ አይደለም፣ መብታቸው ነው ያንን ለማድረግ። ነገር ግን ኢትዮጵያዊነታቸውን የካዱ ቢሆን ኖሮ፣ አዎ፣ እንደ ትላንትናው ሌላ አይነት እርምጃ መውሰድ፣ ኢትዮጵያዊ ነን ነው የሚሉት። ስለዚህ እዛ ያለው ሁሉ ኢትዮጵያዊ ነው። እንደነሱ እዛ ውስጥም የአማራ ክልል ዞን ያስፈልጋል። አማራዎችን መብት ለማስጠበቅ የአማራ ክልል ዞን ያስፈልጋል። የኦሮሚያ ክልል ዞን በየቦታው እንዳለ ሊኖር ይገባል። ይሄን አያስፈልግም ካለ ሁሉም ኢትዮጵያዊ ሁሉም አብሮ መኖር የሚያስችልበት ህገ መንግስታዊ ስርዓት ሊኖር ይገባል። ሁሉም ኢትዮጵያዊ በሄደበት፣ በያለበት፣ በሚኖርበት መብቱ ተከብሮ መኖር የሚችልበት፣ ኢትዮጵያን የሚወክልበት ስርዓት መዘርጋት ያስፈልጋል። የማንም ባለ ቋንቋ ተወካይ ሆኖ አይወክለኝም። በአካባቢው በኢትዮጵያ ምርጫ ቦርድ ሕግ መሰረት ከ3 ዓመት ወይም ከ4 ዓመት ከ10 ዓመት በላይ የኖረ ነዋሪ መምረጥ መመረጥ መብት እንዳለ ሁሉ መጠቀም፣ ያን ሕግ ማስከብሮ ግማሽ ምርጫ ቦርድ ላይ ሲሰራ በኢትዮጵያ ሕገ መንግስት ላይ የማይሰራ፣ በኢትዮጵያ ሕግ ላይ በመንግስት ሕግ ላይ የማይሰራ ሁለት አይነት ስርዓት ይዞ ኢትዮጵያዊ ነኝ ለሚለው ጥያቄ መልስ ስላላገኘው ኢትዮጵያ የት ነች ብያለሁ። ኢትዮጵያዊስ ማን ነው ብያለሁ። ኦሮሞ ነው ኢትዮጵያዊው? አማራ ነው ኢትዮጵያዊው? ዞን ወይም ክልል ያላቸው ናቸው ኢትዮጵያዊው? ትላንት የሻሸመኔው እርጉዝ ሴት ከሆዷ እርጉዟን ገሎ ሆዷ ውስጥ ያለው ሕፃን ወንድ ነው ሴት ነው? ወንድ ከሆነ ግደሉት አማራ ነው ብሎ ያስገደለው ሁኔታና ወለጋ ላይ የሚደረገው ዘግናኝ ስርዓት፣ ዘግናኝ ሁኔታ፣ ይሄ ዘግናኝ ሁኔታ ኳስ ሜዳ ዳኛው ስህተት ፍለጋ ከተጫዋቾች ጋር የሚሮጠውን ሩጫ መልሼ እንዳየው አስደርጎኛል። ዳኛው ተሳስቶ ያላየውን የውጭውም አይቶ ይሄ እኮ ስህተት ነው፣ ስህተት ነው የሰራው እሱ ነው፣ አንተ ፊሽካ አልነፋህም እንጂ ብሎ የውጭውን ሀሳብ ተቀብሎ ዳኛውም እንደገና ፊሽካ ነፍቶ ሪጎሬ ቅጣት ምት የሚያስመታ አይነት ነገር መሰራት ያለበት ካለመሰራቱ የተነሳ ክፍተት በኢትዮጵያ ውስጥ ስላለ ኢትዮጵያ የት ነች የሚለውን ጥያቄ እንዳነሳ አስገድዶኛል። ኢትዮጵያዊ ማን ነው የሚለውንም ደግሞ አነጋጋሪ ሁኔታ ላይ የወሰደ መሆኑን ነው ማንሳት የፈለግኩት። ሊወገዱ ያልተቻሉ እየተስፋፉ የሚመጡ ስር ነቀል ለውጥ ሳይሆን ስር ነቀል ችግር እየፈጠሩ ያሉ መሰረት ይዞ የመጡ ችግሮች እየተስፋፉ መምጣቱ በመንግስት መዋቅር ውስጥ በመንግስት አሰራር ላይ ይህ ነው የማይባል ክፍተት እየታየ መጥቷል። ይህ ነው የማይባል ክፍተት ምንም እንደ ቁራ ቢጮህ እኔ ኢትዮጵያዊ ነኝ፣ ኢትዮጵያን አንድነቷን አስከብራለሁ ብሎ ቢፈራገጥ መውረጃ እያሳጠ ነው። ጣራ ላይ ወደ እንጨት ላይ ወጥቶ ወደ ላይ ሽቅብ ወጥቶ እያለ ከታች የሚያባረው መታ ና ና ና እባክህ አልገልህም ና ሲል፣ እንደ መግደልስ ምን አሳስበህ አንተን ልትገለኝ አይደለም ልታሳደኝ መግደልስ አንተ የመግደል ቋንቋ ቃሉን ለምን ተናገርክ ብሎ ወደ ላይ ቀጠለ አሉ። ኢትዮጵያ የት ነች የተባለ ኢትዮጵያ ፍለጋ መሮጥ፣ ኢትዮጵያ አትበተንም ብሎ አካኪ ዘራፍ ማለት ኢትዮጵያ የምትበተንበት ሁኔታው በአይን ቁልጭ ብሎ እየታየ በታኙ አጥፍቻለሁ አልበት ከአሁን በኋላ አትበተንም የሚለው ሀሳብ ካለ የኢትዮጵያውያኖች ኢትዮጵያውያን የሆነ የሚኖርበት ሁሉ በኢትዮጵያ ምድር ላይ መብቱ እስካልተከበረ ድረስ የኢትዮጵያውያን መብት በሁሉም ቦታ ላይ የመምረጥ፣ የመመረጥ፣ የመምረጥ፣ የመመረጥ፣ የመወከል፣ የመወከል ባለበት፣ በወለደበት፣ በከበረበት መሰረት ካልተጣለ ኢትዮጵያ የት ነች የሚለው ጥያቄ አሁንም መልስ ሊያገኝ መልስ አይገኝም። ኢትዮጵያ የት ነች የሚለው ጥያቄ ለመመለስ ኢትዮጵያ ታች መሬት ከታች ያለችበት ቦታ መታየት መፈለጋል። ኢትዮጵያ ቤተ መንግስት ምኒልክ ቤተ መንግስት አይደለም ያለችው።
ኢትዮጵያ 547 ወረዳ ውስጥ ነው ያለችው። 547 ወረዳን ወክሎ የመጣው ኢትዮጵያዊ ነን ብሎ ምኒልክ ቤተ መንግስትና ፓርላማ ገብቶ ኢትዮጵያዊ ነን የሚሉት አይደለም። እነሱ አይደለም ኢትዮጵያውያኖች። ኢትዮጵያውያን ታች 547 ወረዳ ውስጥ ነው ያለው። የወረዳው ህዝብ ነው ኢትዮጵያውያኖች። በቋንቋ ላይ የተመሰረተ ህዝብ አይደለም ኢትዮጵያዊ። ሁሉም በያለበት የመኖር መብቱን ያስከበረ ህዝብ ነው ኢትዮጵያዊ የሚሆነው። ስለዚህ ኢትዮጵያ ደግሞ ያለችው እዛ ነው።